رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ሁላችንም ኒያ እንዳንረሳ፣ በምንሰማው ነገር ተጠቃሚ እንድንሆን፣ ሰዋብ ከአላህ እንድናገኝ ሁላችንም ኒያ እንዳንረሳ ሊላሂ ተዓላ። ኢንሻአላህ ዛሬ የምናየው ደርስ ስለ ሪዳ ይሆናል። ኢንሻአላህ ሁላችንም በደንብ አድርገን እናዳም። ሪዳ ብሎ ማለት ምን ማለት ነው? እስልምናውን መቁረጥ ማለት ነው። በንግግር ሊሆን ይችላል፣ እንደዚሁም በስራ ሊሆን ይችላል፣ በእምነትም ሊሆን ይችላል። ሪዳ የሚከሰተው በሶስት አይነት ነው። ሪዳ ማለት ምን ማለት ነው? እስልምናውን መቁረጥ ማለት ነው። እስልምናውን ማበላሸት በንግግር ሊሆን ይችላል፣ ያንን እስልምናውን ያበላሸው። እንደዚሁም በስራ ሊሆን ይችላል፣ እንደዚሁም በእምነት ጉዳይ ሊሆን ይችላል እምነቱን ያበላሸው። ስለዚህ ይሄን እናያለን። ሁላችንም በደንብ አድርገን እናዳም። يجب على كل مسلم مكلف حفظ إسلامه፣ በሙከለፍ ላይ ግዴታ ነው እስልምናውን መጠበቅ አለበት። እስልምናውን ከሚያበላሽ ነገር ማንኛውም ሙስሊም የሆነ ሙከለፍ የሆነ ሁሉ ተጠያቂ የሆነ እስልምናውን መጠበቅ አለበት ከሚያበላሽ ነገር ማለት ነው። ይሄ የሚያበላሸው ምንድነው? ወሁወ አሪዳ ወልዒያዙ ቢላህ፣ በአላህ እንጠበቃለን። ይሄ የሚያበላሸው ምንድነው? ሪዳ ነው፣ እስልምናውን ማበላሸት ማለት ነው። ወዛሊከ ሊአነ ልኩፍረ ሁወ አዕዘሙ ዙኑብ፣ ምክንያቱም ከወንጀል ሁሉ ከባዱ ወንጀል ምንድነው? ኩፍር ነው። ኩፍር ከወንጀል ሁሉ፣ ወንጀል ሁሉም ሐራም ነው፣ አይቻልም። ወንጀል ሐራም ነው። ላኪን ግን ከወንጀሉ ሁሉ ከባዱ ወንጀል ምንድነው? ኩፍር ነው። ወሁወ አዘንቡ ለዚ፣ ይሄ ደግሞ ይህ ወንጀል ላ የግፊሩ ላሁ ሊመን ማተ ዐለይህ፣ አላህ ስብሓነሁ ወተዓላ በኩፍር ላይ የሞተን ሰው አይምርም። አንድ ሰው በኩፍር ላይ ከሞተ አላህ ስብሓነሁ ወተዓላ አይምረውም። ስለዚህ ሁላችንም ከሚያበላሽ ነገር መጠበቅ አለበት ማለት ነው። አንድ ሰው በኩፍር ላይ የሞተን ሰው አላህ ይማርህ አይባልም። ፋቲሓ መቅራትም አይቻልም። ልክ እንደዚሁም ቢሆን ሌላ እምነት የሚያምን ከሆነ፣ ለምሳሌ አላህ ስብሓነሁ ወተዓላ አካል ነው ብሎ የሚያምን ከሆነ አንድ ሰው፣ እንደዚሁም እግር አለው፣ እጅ አለው፣ በቦታ ነው፣ ይወርዳል፣ ይወጣል፣ ከቦታ ወደ ቦታ ይመጣል የሚል ከሆነ ይህ ሰው ሙስሊም አይደለም። በዚህ ሐል ከሞተ ለዚህ ሰው አላህ ይማርህ ማለት አይቻል፣ ፋቲሓ መቅራትም አይቻልም። ለምን? አላህ ስብሓነሁ ወተዓላ በእነዚህ ባህሪ አይገለጽም። የአላህ ስብሓነሁ ወተዓላ መገለጫው ሲፋዎቹ የአላህ መገለጫ አዘልይ ናቸው፣ አበድይ ናቸው። መጀመሪያም የላቸውም፣ መጨረሻም የላቸውም። አላህ ስብሓነሁ ወተዓላ ቦታን ሳይፈጥር ያለ ቦታ የነበረ ጌታ ነው። ቦታን ከፈጠረ ደግሞ ወደ ቦታ የሚመጣ ጌታ አይደለም። እንደዚሁም አላህ እጅ አለው የሚባል ጌታ አይደለም። ስለዚህ አንድ ሰው ይሄን እያለ በዚህ እምነት ተቀምጦ እያለ በይት ቢሞት አላህ ይማር ማለት አይቻልም። ምክንያቱም ይሄ ከሙስሊሞች ውጭ ስለሆነ ማለት ነው። ለምን? የሙስሊሞች እምነት ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ካነ አላህ ወለም የኩን ሸይኡን ገይሩ፣ አላህ ነበር ከሱ ጋር ምንም ነገር ሳይኖር አሉ። ይህ ማለት ምንድን ነው? ቦታ ሳይኖር ያለ ቦታ ነበር እያሉ ነው ረሱል ዓለይሂ ሰላቱ ወሰላም። ይህ ነው የረሱል ዓለይሂ ሰላቱ ወሰላም አቂዳ ማለት ነው። የዚህ አግልባጭ ካለው ሳ በቦታ ነው ያለው ካለ ይሄ ሙስሊም አይደለም ማለት ነው። ወየግፊሩ ማ ዱነ ዛሊክ፣ ከዚህ በስተቀር ያለን አላህ ሱብሓነሁ ወተዓላ ይምረዋል። አንድ ሰው መሰለን የታዘዘውን ታይፈጽም፣ እንደዚሁም ሐራምን እየሰራ ዱንያ ላይ ኖረ፣ ዱንያ ላይ ሐራም እየሰራ ኖረ። ነገር ግን እምነቱ ግን የተስተካከለ እምነት ነው ያለው። እምነቱ የተስተካከለ ከሆነ አላህ ሱብሓነሁ ወተዓላ በዛ በወንጀሉ ቀጥቶ ወደ ጀነት ይዶለዋል ማለት ነው። ምንጊዜም ልክ እንደ ካፊሮች ጀሀነም ውስጥ ይቀመጣል አይባልም። ይሄ ሰው እምነቱ የተስተካከለ ከሆነ፣ እምነቱ የተበላሸሳ ከሆነ ቢሰጅድም ቢጾም ቁርአን ቢቀራ ምንም ነገር ቢል ተቀባይነት የለውም፣ እምነቱ ተበላሽቷልና ማለት ነው። ስለዚህ ከዚህ በስተቀር ያለን ከኩፍር በስተቀር አላህ ሱብሓነሁ ወተዓላ የሻውን ይምራል። ቃለ አልሐፊዙ የሕያ ኢብኑ ሸረፍ አነወዊ።
المتوفى سنة 676 ኢማሙ ነወዊ ናቸው። እሳቸው ምን አሉ? ሌሎችም ማለት ነው ዑለማዎች الردة أفحش أي أقبح أنواع الكفر ከኩፍር ሁሉ አስጠሊታና መጥፎ የሆነ ወንጀል ነው ይላሉ። ይሄ እምነት አፈወን ይሄ ኩፍር የሚባለው ነገር በጣም ከወንጀሉ ሁላ በጣም ከባድ የሆነ ወንጀል ነው ይላሉ። ይሄ ኩፍር አንድ ሰው ኩፍር ተተከሰተበት ያለፈውን ስራ ያጠፋበታል። ሪዳ ላይ ተወደቀ አንድ ሰው ለምሳሌ ሪዳ ላይ የሚወድቀው በእምነት ጉዳይ ነው ብንበል አላህ ሱብሓነሁ ወተዓላ አካል ነው ብሎ እጅ አለው ብሎ በቦታ ነው ያለው ብሎ ቀርጾ ከሆነ በአእምሮ ይሄ የቀልብ ሪዳ በእምነቱ ላይ ሪዳ ወድቋል ማለት ነው። ይህ ሰው ሙስሊም አይደለም። በፊት የሰራው ስራ ካለ ስራው ሁሉ ይበላሽበታል ማለት ነው። እስልምናው ከተበላሸ ሁሉ ነገር ይታበስበታል። አንድ ሰው እስልምናው ከተበላሸ ደግሞ ምንድነው ማድረግ ያለበት? አስተግፊሩላህ አስተግፊሩላህ አይደለም፣ በእስትግፋር አይመለስም። እንግዳሳ ሁለቱ ሸሃደተይን ማለት አለበት፣ ሸሃዳ ማድረግ አለበት ማለት ነው ወደ እስልምና እንዲገባ። ስለዚህ ይሄ ኩፍር የሚባለው በጣም ከወንጀል ሁሉ በጣም ከባድ የሆነ ወንጀል ነው። እንደዚሁም መልካም ስራውን ሁሉ ያብስበታል ማለት ነው። ለምን ከሐቅ ወደ ባጢል ተረማመደ። ወቀድ ከሱረ ፊ ሀዘ ዘማን፣ አሁን ሰዓት ላይ በጣም ይሄ ሪዳ ነገር በጣም በዝቷል ሰዎች ዘንዳ ማለት ነው። አዋቂ ነን እያሉ የማያውቁ የሆኑ ሰዎች ላይ ሪዳ ላይ የወደቁ ብዙ ሰዎች አሉ። ይሄ ሪዳ የሚባለው ነገር ሰውየው ታያውቀው ነው የሚከሰትበት ማለት ነው። አሁን ሰዓት ላይ በጣም ችለኝነት የበዛበት ሰዓት ነው። ሰውየው የሚናገረውን ንግግር ምንም ነገር አትመስለውም። ነገር ግን ያቺ ንግግሩ ከእስልምና ያወጣችው ትሆናለች። ያቺ የተናገራት ንግግር ወንጀል ያላት አትመስለውም፣ ቦታ አይሰጣትም። ነገር ግን ያቺ ንግግሩ ከእስልምና አውጥተዋለች ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? إن العبد ليتكلم بالكلمة أي من الكفر። አንድ ባሪያ የሆነ ሰው አንድ ባሪያ ንግግርን ይናገራል። ነገር ግን ያቺ ንግግሩ ምንድናት? من الكفر ናት። لا يرى بها بأسا أي لا يظنها ضارة له። ያቺ ንግግሩ የምትጎዳ አትመስለውም አሉ ረሱል ዓለይሂ ሰላቱ ወሰላም ናቸው። ያቺ የተናገራት ንግግር የምትጎዳው አትመስለውም፣ እሱን አቂዳውን የምታበላሽበት ሪዳ ላይ የሚወድቅ አይመስለውም። ያቺ የተናገራት ንግግሩ يهوي بها أي بسببها በዛች ምክንያት ይወርዳል። في النار 70 خريفا أي مسافة 70 عاما في النزول وذلك منتهى قعر جهنم። ያቺ ንግግሩ የ70 ዓመት 70 ዓመት ይወርዳል በዛች ንግግሩ ማለት ነው። በዛች ንግግር 70 ዓመት ይወርዳል። ወደ የት ነው የሚወርደው? ወደ ጀሃነም፣ ወደ መጨረሻው ማለት ነው። منتهى قعر جهنم የመጨረሻው የጀሃነም መጨረሻ ላይ ይገባል በዛች ንግግሩ። ይሄ ደግሞ قعر የሚባለው وهو خاص بالكفار የኩፋሮች መግቢያ የሆነው ነው። እዛች የሚገባው ለምንድን ነው? በዛች ንግግሩ ነው። ያቺ የተነገራት ምንድናት? ኩፍር ስለሆነ ነው ማለት ነው። ስለዚህ አንድ ሰው ምላሱን ማዕቀብ አለበት፣ ዝም ብሎ መናገር የለበትም ማለት ነው። በዛች ንግግሩ 70 ዓመት ይወርዳል ማለት ተቀጥቶ ይወጣል 70 ዓመት ማለት አይደለም። 70 ዓመት መውረዱ ብቻ ጀሃነም እስከሚደርስ ድረስ 70 ዓመት ይወስድበታል ማለት ነው። ርቀቱ ማለት ነው። ርቀቱ ለምሳሌ ከፎቅ ላይ የሆነ ነገር ብትወረውሩ ከበድ ያለ ነገር በጣም አካሄዱ በጣም እንትን ነው የሚሆነው። ልክ ያ ሰው ሲወረወር 70 ዓመት ይደርሳል። በ70 ዓመቱ ነው ጀሃነም መጨረሻ ላይ የሚደርሰው ማለት ነው። እዛ ገብቶ ተቀጥቶ አይደለም የሚወጣው፣ መቀመጫው ምንጊዜም እዛው ጀሃነም ነው። ያቺ የተናገራት ምንድናት? ኩፍር ስለሆነ ማለት ነው። ስለዚህ ከኩፍር መጠበቅ አለበት ማለት ነው አንድ ሰው። ምክንያቱም ዛሬ ሰዓት በጣም ችለኝነት እንዲሁም የሚናገረው ንግግር ደግሞ ምንም እንደዚህ ጉዳቻ የሚያመጣ አይመስለውም ማለት ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ የምንይዘው ምንድነው? አንድ ሰው የሆነ ንግግር ተነጋግሮ ነገር ግን ቦታ አይሰጠውም፣ አቂዳዬን የሚያበላሽ እምነት የሚጎዳ አይመስለውም። ነገር ግን በዛች ንግግሩ ጀሃነም ይገባል ማለት ነው።
كما دلت على ذلك النصوص الشرعية وهذا الحديث رواه الترمذي في جامعه وحسنه። ይህንን ሐዲስ ትርሚዚ ዘግበውታል ማለት ነው። ሌላም ሐዲስ አለ። إن العبد ليتكلم بالكلمة ما يتبين فيها ينزل بها في النار أبعد مما بين المشرق والمغرب። ምን የሚል ሐዲስ ንግግር ይናገራል። ነገር ግን ያቺ የተናገራት ንግግር ግልጽ አትሆንለትም። በዛ ንግግሩ እሳት ይወረወራል። ከታች ከፀሐይ መውጫ እስከ ፀሐይ መግቢያ ያክልን ርቀት የበለጠን ይወረወራል አሉ፣ በሌላ ዘገባ ማለት ነው። ስለዚህ ይሄ ኩፍር የሚባለው ነገር የዚህ አይነት መዘዝ አለበት ማለት ነው። ሁሉም ሰው መማር አለበት፣ ምላሱን ደግሞ ማዕቀብ አለበት። وهذا الحديث ይሄ ሐዲስ دليل على أنه لا يشترط في الوقوع في الكفر معرفة الحكم። ይህ ሐዲስ የሚያስረዳን ምንድን ነው? ያቺ የተናገራን ንግግር ሁክሟን አለማወቁ ዑዝር አይሆነውም ማለት ነው። ሁክሙን ያ የተናገረው ኩፍር አይ እኔ ይሄ መሆኑን አላቅም ቢል እንኳ ይሄ ምንም ቢሆን ሸርጥ አይሆንም ማለት ነው። አይ ስላላወቀ እስልምናው አይበላሽበትም አይባልም። መማር አለበት፣ በተውሂድ ቀልድ የለምና ማለት ነው። لأن النبي صلى الله عليه وسلم حكم على قائل الكلمة الكفرية بالعذاب في قعر النار። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ሁክም ሰጡ ማለት ነው፣ ተናገሩ። ንግግርን የተናገረ ኩፍር የሆነችን ንግግር የተናገረ ሰው ማለት ነው እሳት እንደሚገባ ረሱል ዓለይሂ ሰላቱ ወሰላም እየነገሩን ነው። مع كونه غير عالم بالحكم እንደዚሁም ሁክሙን ማለት ነው ቢያቅም ባያውቅም ዑዝር አይሆነውም። ስለዚህ ሰውየው መማር አለበት። አለመማሩ ስለ ተውሂድ ያተማረምና ይሄ ሰው አይ እኔ ማዕናውን አላቅም አይችልም። ወይም ደግሞ አይ እኔ እኮ አልፈለኩበትም ማለት አይችልም። ለምሳሌ ለቀልድ ብሎ አንዳንድ ሰዎች እንደሚሉት አላህ በቦታ ነው ያለው ያለ ከእስልምና ይወጣል እዚህ በማለቱ ማለት ነው አይቻልም። ለቀልድ ብሎ አይ እኔ እኮ እምነት ይሄ ነው አይቻልም። መጀመሪያ እንዲህ አይነት ቀልድ የለም፣ በተውሂዱ ቀልድ የለም። ስለዚህ ሸርጥ አይሆንም ማለት ነው ይሄ ቢል لأنه لا يظن بها فيها ضررا كما جاء في الحديث። ምክንያቱም ይች ንግግሩ ትጎዳለች ብሎ አላሰባትም፣ አጎዳኝም ብሎ ስላሰባት ነው። በዛች ንግግሩ ነው እሳት ይወረወራል ብለው ረሱል ዓለይሂ ሰላቱ ወሰላም የነገሩ። فيعلم من هنا أن من كلامها كفريا وهو يفهم معنى اللفظ كفر سواء عرف أن كلامه كفري أم لم يعرف። አንድ ሰው ኩፍር የሆነ ንግግር የሚናገር ከሆነ ሁክሙን ቢያውቅም ትርጉሙን ባያውቅም ከእስልምና ይወጣል ማለት ነው። በዚህ ሐዲስ የምንይዘው ولا يشترط أيضا للوقوع في الكفر انشراح الصدر። እንደዚሁም ኩፍር ላይ ለመውደቅ ልቤ አልተደሰተበትም ቢል እንኳ ልቤ ረኔ ልቤ እኮ ምን የሞላ ነው አልቀበለውም ቢል እንኳ ይሄ ዑዝር አይሆነውም። እኔ በምላስ የተናገርኩ እንጂ እምነቴ የተስተካከለ ነው፣ በእምነት በልቤ አላምንበትም ቢል እንኳ ከእስልምና ይወጣል። ልቡ ፈለገበት አልፈለገበት ይሄ ከእስልምና ያወጣዋል ማለት ነው ንግግሩ። ولو كان غير منشرح الصدر ልቡ ባይደሰትም ቢደሰትም ማለት ነው። ولا يشترط اعتقاد معنى اللفظ የዚህ ትርጉሙን ቢያምንም ባያምን فمن قال الكلام الكفري بإرادته كفر። ፈልጎ አንድ ሰው ኩፍር የሆነን ነገር ቢናገር ፈልጎበት ያን ንግግሩን ይከፍራል ማለት ነው። ولو كان لا يعتقد معنى الكلام الذي قاله እንደዚሁም ያንን ንግግሩን ባያምንበት እንኳ ማለት ነው። كمن يقول يا ابن الله والعياذ بالله አላህ ይጠብቀንና አንዳንድ ሰዎች እንደሚሉት አንተ ያላህ ልጅ አለ መሰለን፣ ቀልዱን እኮ ነው። አላህ ሱብሓነሁ ወተዓላ ግን ልጅ እንደሌለው ያምናል። አላህ ሱብሓነሁ ወተዓላ ልጅ አለው አይባልም። አንድ ሰው ልጅ አለው ካለ ከእስልምና ይወጣል። ይወልዳል ይወለዳል ካለ ከእስልምና ይወጣል። አላህ ሱብሓነሁ ወተዓላ በእንደዚህ ባህሪ አይገለጽምና፣ ስለዚህ አንድ ሰው ይሄን ቢል ከእስልምና ይወጣል እያወቀ እንኳ ቢሆን ማለት ነው። እየቀለደ እንኳ ቢሆን ይችን ንግግር የሚናገር ከሆነ ከእስልምና ያወጣዋል ማለት ነው።
ስለዚህ ሁላችንም ከእንዲህ አይነት ነገር መጠበቅ አለብን። ለምሳሌ ቁርአንን ያለ ትርጉሙ መተርጎም አይቻልም። ነቢዮችን መሳደብ አይቻልም። መላኢካን መሳደብ አይቻልም። ሌሎች ሌሎችንም ማለት ነው መጠንቀቅ አለበት። አንድ ሰው ረመዷንን የሚሳደብ ከሆነ ረመዷን፣ የእስልምናን የሚሳደብ ከሆነ ከእስልምና ይወጣል። ይሄ እስልምና እንደው ብሎ የሚያጥላላ ከሆነ፣ ሙስሊሞችን የሚያጥላላ ከሆነ፣ ይሄ ንግግሩ ጠልቶ ነብዩ ዓለይሂ ሰላቱ ወሰላምን እንደዚሁ የሚጠላ ከሆነ ከእስልምና ይወጣል ማለት ነው። ስለዚህ ከእንዲህ አይነት ነገር መጠበቅ አለብን ማለት ነው። አልኢማሙ ነወዊ ምን ይላሉ? ለው ገዲበ ረጁሉን አላ ወለዲሂ አው ጉላሚሂ አይ ዓብዲሂ ማለት ነው። አንድ ሰው አሉ ኢማሙ ነወዊ በልጁ ላይ ተቆጥቶ ልጁን ቢመታ አሉ፣ ልጁን ቢመታ ፈضረበሁ ضርበን ሸዲደን ፈቃለ ለሁ ረጁሉን፣ አንድ ሰውዬ ብሎ አለው አሉ ኢማሙ ነወዊ ልጁን እየመታ እያለ አንድ ሰው ምን አለው? ከይፈ ተድሪቡ ወለደከ አው ጉላመከ ሀዘ ضርብ አልሙበራህ አልሙሐረም፣ ሐራም የሆነ አስጠሊታ የሆነን ምት እንዴት ነው ልጅህን የምትመታው? ለምን ትመታለህ? አንተ ሙስሊም አይደለህ እንዴ? አለስተ ሙስሊመን? ፈቃለ ላ ለስቱ ሙስሊመን። አለስተ ሙስሊመን፣ አንተ ሙስሊም አይደለህም ወይ? ፈቃለ ላ፣ እኔ ለስቱ ሙስሊመን፣ ሙስሊም አይደለሁም አለ። ለምሳሌ አንድ ሰው ጠየቀህ፣ አንተ ሙስሊም አይደለህ እንዴ? አይደለሁም ካል ከእስልምና ትወጣለህ። ሙስሊሙ ነህ እያለ አይደለሁም ብትልም። ስለዚህ አንድ ሰው ተናዶ የሆነን ነገር እየመታ ልጁን ለምን ይሄን ታደርጋለህ ሙስሊም አይደለህም ወይ ስለው አይ እኔ ሙስሊም አይደለሁም ካለ ከእስልምና ይወጣል። ይሄ ከእስልምና ያወጣዋል። لأنه قال ذلك الكلام الكفري بإرادته። ለምንድን ነው በፍላጎቱ ኩፍርን ተናግሯል። አይደለሁም ማለት አይደለሁም በማለቱ ከእስልምና ይወጣል ማለት ነው። ይሄ ምንድነው? አንድ ሰው ቢናደድም ባይናደድም ተውሂዱን የሚያበላሽ የሆነን ነገር የሚናገር ከሆነ ከእስልምና ያወጣዋል ማለት ነው። ስለዚህ ቤተሰቦቻችንን እናስተምር፣ እኛም በደንብ እንማር፣ ምላሳችንን ማዕቀብ አለብን። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? መን ሶመተ ነጃ፣ ዝም የሚል ሰው ነጃ ያወጣሉ። ዝም የሚል ሰው ዝም ብለህ ምላሱ እንዳመጣለት መናገር የለበትም ሰውየው። ሐቅ ከሆነ ሐቅን ትናገራለህ። ምላስን ለኸይር ነገር ንግግርህን ኸይርን ነገር፣ መጥፎን ነገር እሳ ተዓቀብ፣ ዝም ብለህ አትናገር ማለት ነው። ስለዚህ መን ሶመተ ነጃ፣ ዝም ያለ ነጃ ወጣ። ምላሳችንን ማዕቀብ አለብን ከመጥፎ ነገር፣ እንደዚሁም ሪዳ ላይ ከሚጥል ነገር መጠንቀቅ አለብን። ኢንሻአላህ በሚቀጥለው ደግሞ እንቀጥላለን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።